በአምሳሉ ፈጠረ ሲል ምን ማለት ነው ካላችሁኝ፣ የእግዚአብሔር መልክ ምንድን ነው ካላችሁ፣ ሁለት አይነት መልክ አለው እግዚአብሔር። ሁለት አይነት መልክ አለው። አንዱ መልክ ለሰዎች የሚያካፍል መልክ ነው። አንዱ መልክ የራሱ የግሉ መልክ ነው። የእግዚአብሔር ሰውን በመልኩ ፈጠረ ሲል የእግዚአብሔር መልክ ምንድን ነው ካላችሁ፣ ጽድቅ ነው፣ ቅድስና ነው፣ ፍቅር ነው፣ ገዥነት ነው፣ እውነተኛነት ነው፣ ታማኝነት ነው እና ወዘታ። ለሰው የሚያካፍል ይሄ የእግዚአብሔር መልክ ነው። ለሰው የማያካፍል የእግዚአብሔር ብቸኛ መልክ ደግሞ ፈጣሪነት ነው፣ ሁሉን ቻይነት ነው። በአንድ ጊዜ በሁሉ ቦታ መገኘት ነው። ሁሉን አዋቂነትና ወዘታ ያሉ ብቸኛ የእግዚአብሔር መልክ ናቸው። እግዚአብሔር በመልኩና በአምሳሉ ለፈጠረው ለክቡር ሰው በአውቶማቲክ እየተኮስኩ ነው። እግዚአብሔር ሁሉን ያዘጋጃል። ሰባት ዋና ዋና ነገሮችን አዘጋጅቶለታል። እግዚአብሔር በመልኩና በአምሳሉ ለፈጠረው ሰው እጅግ ያዟት። እርግጠኛ ነኝ የእያንዳንዳችሁ ነገር ከዚህ ውስጥ አንዱ ነው የሚሆነው። እድሜ ልካችሁን የደከማችሁበት፣ ከመቼ መቼ ይጎበኘኛል የምትሉበት፣ ከመቼ መቼ ያገኘኛል የምትሉበት፣ እስከ ዛሬ ብዙ የደከማችሁበት ጥያቄያችሁ ከነዚህ ከሰባቱ አንዱ ነው የሚሆነው። አጠገብ ያለውን የራስን ታገኛለህ። ተከታተል በለው። ድገም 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 በደንብ አድርገህ ንገረው። ኪስ ጢኮቶ ይደናምስ ሃሌሉያ ኪንከ መጥታ መጥቶ ሃሌሉያ የማናችሁም ጥያቄ አየክንጣብሽ ካለመሮ ሾሪ ቢረቤ ሞነኬን ተከታተል። እግዚአብሔር በመልኩና በአምሳሉ ለፈጠረው ለአዳም ወሳኝ የሆኑ ሰባት ነገሮችን አዘጋጀለት። እነዚህን ሰባት ነገሮችን እንደ ስብከት ሳይሆን በአውቶማቲክ እንደ መልእክት ልተኩስላችሁ። አንደኛ የመኖሪያ ቦታና ቤት አዘጋጀለት። ሃሌሉያ። ዘፍጥረት 2:8 ላይ እንዲህ ይላል፣ እግዚአብሔር አምላክ በምስራቅ በኩል በኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያው አኖረ ይላል። በኤደን ገነትን ተከለ። ኤደን መኖሪያ ቦታ ነው። ገነት ደግሞ በአትክልት የተተከሉ የተስተካከሉ መኖሪያ ቤቱ ነው። በኤደን ገነትን ተከለው፣ በዚያም የፈጠረውን ሰው አኖረው። እግዚአብሔር በመልኩና በአምሳሉ ለፈጠረው ለአዳም የመጀመሪያ ያደረገለት ያዘጋጀለት ነገር ቢኖር የመኖሪያ ቦታና ቤት ነው። የመኖሪያ ምንና ምን ቦታና ቤት። እስቲ ጩኹና በደንብ አድርጋችሁ የመኖሪያ ቦታና ቤት በሉ። አሁን የብዙዎቻችን ጥያቄ የት ከተማ እኖራለሁ? የት ሀገር እኖራለሁ? ምሪት ስጠኝ፣ እንደገና ደግሞ የክራይ ቤት ሰለቸኝ፣ ቤት ስጠኝ፣ እንዲህ አድርግልኝ፣ እንደዚህ አድርግልኝ። የመጀመሪያ ወር ከፍዬ ሳልጨርስ ሁለተኛ ወር ደረሰብኝ። የብዙዎቻችን ጭንቀትና ጥያቄ ይሄ ነው። ጌታ ተናግሮኛል። እግዚአብሔር ከሚያስፈልጋችሁ አንዳች አያጎልባችሁ። አንተን አንተስ አድርጎ ሲፈጥር፣ አንቺን አንቺ አድርጎሽ ሲሰራሽ እግዚአብሔር ኃላፊነት ወስዶ እንጂ አንተ አውቆ በቃል ወይም ወፍ ዘራሽ አይደለህም። አጣጋ ስመትመጭ አንሾታ አነ አውቆ በቃል አዮይ አውቆ በቃል ባድኛ ምንድን ነው የሚባለው? የሰሙቱ ጋር ብለህ ስመርቹ ጎቤ ጎበዝ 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 ጎበዝ። አንድ ከደረ ዮመንቸ መዳኪና አድ ጎቤ ሙቶኗኔ ዋሳዋ ቆጫ ከዋኔ ሀሲሶን ውኪን መህም ቃወዮ ጋሱ ቆጠር መንጭ አሎ ሹራ አሜን In Jesus name አንድ ጀግና ጨምሮ በደም አሜን በል። የፈጠረውን ሰው በኤደን ምንን ተከለ? ገነትን ተከለ። የፈጠረውን ሰው ወስዶ በዚያ አኖረ። ልንገራችሁ፣ ዛሬ ለአንዳንዶቻችሁ የመኖሪያ ስፍራ እሱ ይመርጥላችኋል። የመኖሪያ ቤት እሱ ይሰራላችኋል። አሜን አሜን አሜን። ሁለተኛ ተከታተሉ። ሁለተኛ ለማየት የሚያስደስት ለመብላት መልካም የሆነ ምግብ አዘጋጀለት። ለአዳም ካዘጋጀላቸው ከሰባት ነገሮች መካከል አንዱ ሁለተኛው ለማየት የሚያስደስት ለመብላት መልካም የሆነ ምግብ አዘጋጀለት። ቃሉን ላንብብላችሁ። ዘፍጥረት 2 ቁጥር 9 ላይ እንዲህ ይላል፣ እግዚአብሔር አምላክም የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ ይላል። ያበቀለው ዛፍ ለማየት የሚያስደስት፣ ለመብላት መልካም የሆነ፣ እንደተበላ ጮጋራ የማይነካ፣ ገና ሲያይ የሚያስደስት። አንዳንድ ጊዜ ከጓዳ ሲመጣ ገና ይህን ምግብ ስታዩ የሚሰለቻችሁ ምግብ አለ። ሐኪም አትብላ ብሎኝ ነበር። እዚህ ደግሞ አጋጠመኝ። አንዳንድ ቤት ደግሞ አጋጥሞኛል። ቤት ልጆች እዚህ በሽሮ አይቀየርም እንደማየም ሲሉ ማለት ነው፣ ሰልችቷቸው ማለት ነው። እግዚአብሔር እንደዚህ ያደርጋል። አዳምን ግን ለማየት የሚያስደስት፣ ለመብላት ደግሞ መልካም የሆነ፣ እንደተበላ ሆድ ቁርጠት የማያስይዝ፣ ጮጋራ የማይነካ፣ ይኸውላችሁ እንደተበላ አሜባ የማያስነሳ፣ ለመብላት መልካም ለማየት የሚያስደስት ምግብ ሁሉ አዘጋጀለት። እነግራችኋለሁ፣ የአንዳንዶቻችሁ ሩጫ፣ ስራችሁ፣ ንግዳችሁ ሁሉ ከዚህ ጋር እኩል ነው። ከዚህ ጋር እኩል ነው። ከዚህ በኋላ የድካም ህይወት አይደለም። ለአንዳንዶቻችሁ እግዚአብሔር ምግብ ያዘጋጅላችኋል። ሶስተኛ ለመዝናኛና ለመጠጥ የሚሆኑ አራት ወንዞችን አዘጋጀለት። ለመዝናኛ ለመጠጥ የሚሆኑ አራት ወንዞችን አዘጋጀለት። እነዚህ ወንዞች አንደኛ ፊሶን ይባላል። ዘፍጥረት 2:11 ላይ እንዲህ ይላል፣ እርሱም ወርቅ የሚገኝበትን የኤውላጥን ምድር ይከብባል። ወርቅ ሉልና የከበረ ድንጋይ በዚያ ይገኛል ይላል። እግዚአብሔር ለአዳም ካዘጋጀላቸው ወንዞች መካከል አንዱ ፊሶን ነው። ይሄ ወንዝ ወርቅ ያለበት ነው፣ ሉል ያለበት ነው፣ ድንጋይ ማለት የከበረ ድንጋይ ያለበት ነው። ማዕድን በማዕድን የሆነ ውሃ ነው። ሲፈልግ ቆፍሮ ያመጣል፣ ሲፈልግ ይወስዳል፣ ሲፈልግ የሆነ ነገር ይሆናል። ሃሌሉያ። ሁለተኛው ወንዝ ጊዮን ይባላል። እርሱም የኢትዮጵያን ምድር ይከብባል ይላል ዘፍጥረት 2:13 ላይ። ሶስተኛው ወንዝ ጤግሮስ ይባላል። እርሱም በአሦር ምድር የሚሄድ ነው ይላል ዘፍጥረት 2:14 ላይ። አራተኛው ወንዝ ኤፍራጢስ ይባላል። በገነት ዙሪያ እየዞረ አትክልቶችን የሚያጠጣ ወንዝ ነው። ስሙኝ፣ በደንብ አድርጋችሁ ስሙኝ። ይኸውላችሁ እኛ ሀገር የሀብታም አባት ልጆች ሲያገቡ ቆንጆ ውሃ ያለበት መናፈሻ ያለበት ነው የሚሄዱ ለመዝናኛ። ደብረ ዘይት፣ ባህር ዳር፣ የተለያዩ ሀገሮችን ይሄዳሉ ውሃ ፍለጋ ለመዝናናት ለአርዳ ሳባሪያ። ለአዳም ግን አንዳች አላጎደለበትም። ሃሌሉያ። ሲፈልግ ይጠጣበታል፣ ሲፈልግ ወርቅ ይወስድበታል፣ ሲፈልግ ይዋኛል፣ ሲፈልግ ይታጠባል፣ ሲፈልግ አትክልቶችን ያጠጣል። ወሳኝ የሆኑ በዙሪያ ላይ ከኤደን ገነት የሚወጡ አራት ወንዞችን አዘጋጅቶለታል። ኢየሱስ ጌታ ነው። እግዚአብሔር ከሚያስፈልጋችሁ አንዳች አያጎድልባችሁ።
አሜን።
በደምብ ጩኹና አሜን በሉ። አራተኛ ለአዳም ምን አዘጋጀ ካላችሁ የሚስማማ የስራ አይነት አዘጋጀለት። የአንዳንዶቻችሁ ጭንቀትና ጨዋትም ስራ አጣው፣ ተመርቄ ስራ አጣው፣ ከተማ ወጥቼም ስራ አጣው፣ እንደዚህ ሆኜ ስራ አጣው፣ ስራ አጣው የሚል ነው። መጽሐፍ እንዲህ ይላል፣ እግዚአብሔር የሰራውን ስራ በሰባተኛ ይቅርታ ቁጥር 15 ላይ እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው። ዋይ መችበት መሳ አጢሶ ሲና ኤገሮ ሲና ኤደን ገነት ጦሮ ድሱኮዮ ያበጃትና ይጠብቃት ዘንድ። ማበጃት ስራ ነው፣ መጠበቅም ስራ ነው። አዳም ያለ ስራ አይደለም የተፈጠረው፣ ከስራ ጋር እግዚአብሔር ስራ ሰጠው። የብዙዎቻችሁን ስራ ፈትነትና ጭንቀትን አምላኬ እንዲህ ብሏል። ለሚያየኝ ሰው መልእክት ምን ብዬ እናገራለሁ? ውሰደው ያንተ እጅን ከፍ አድርግ። ከበላ እክት ሲሆን ነበር ላይ አንዳንዶቻችሁ እንዴት ትላላችሁ? እዚህ ከተማ ስራ ማገኛ ዘመድ ካለ ነው፣ ዘመድ ባለስልጣን ካለ ነው፣ ሰው ካለ ነው። ሰው ከሌለ አይሆንም ትላላችሁ አይደል? ሰው ኖረም አልኖረም በመልኩና በአምሳሉ ተፈጥረሃል። አምላኬን እግዚአብሔርን ልትሰማ መጥተሃል። በብዙ ጎዳና የስራ በር ተዘግቶብሃል። ከተማ ወጥተህ ተዘግቶብሃል። ገጠር ሄደህ ተዘግቶብሃል። ወደ ሌላ ሀገር ሄደህም ተዘግቶብሃል። እስከ ዛሬ ስራ አጣው ስራ አጣው እያላችሁ ነው። ለአንዳንዶቻችሁ ይሄ ወር ሳያልቅ ተጠርታችሁ ስራ ይገኛል። መልእክተኛ ነኝ፣ እየነገርኳችሁ ነው።
ይኸውልህ እያንዳንዱን ጭንቅላት እየያዝኩ የምነግርህ ነገር የለኝም። መልእክት ነው እየነገርኩ ነው። ስራ የለኝም፣ ስራ የለኝም ነው አለ የምትለው። ጌታ እንዲህ አለኝ፣ ዛሬ አዋጅ አውጥቶልሃል። አዳምን ስራ እንደሰጠው ዛሬ ይኸውልህ ሰርተህ ትተዳደር ዘንድ፣ ሰርተህ ትወጣ ዘንድ፣ ሰርተህ ትገባ ዘንድ አምላኬ እንዲህ አለኝ፣ የሚስማማ ከፊቷ ጌታ ይቅደም። የምትሄድበት ሩቅ ነው። እጆቻችሁን ዘርጉና ዘመንሽ ይለምልም በሉልኝ። ከፊትሽ ጌታ ይቅደም በሉ። ከአበራ ወንዝ ወደዛ ሩቅ ነው። ነግረኛለች። እኔ መሸኛት ነበረ ቤትቹ ማርዳ ሳባኔ ከባድ ስታይል አኪ ምን ፊታዋት ቶት ዋኬ ማሎራ አጀንዳ አሎቫ አራቫንዳ ሳባኔ ማሉሳ ከቡራ ዳቻሪያ።
Branda Flora.
መልሱ ጓቼ እ ሁንዶ ይወዲሶ ዋኬ ዲዮላ ሙሪንጥሷን ዱማ ፎርማሴን ኪቁልሽ ንገር በርናቀ ጉሪ ሰቃ ኦ ሁንዲ ጉጣ ዋርኮ ገና ኮ ገና ማሽከነት ዋካ በልከ ዲዮኮ ኪያኒ ግግሶሞ አቶሜ ለኖቶ ኪጀም ከየም ገቶ ኮይ።
Dama Hafrena Kasa.
እስቲ ማትቆጣ አለሹላ አሜን። አንግ አንግመታ አንግመታ ሾቶ ዲስቶ ጎንበረቹ ኪልጉችኔ ቆሬትኔ ወንሸካ ኤወሮ አንተ በጭጮ ልቻ ሰቀፎርነ መሰቀበረ ዋማካ ዋማምቶና ቀገና ኮገና ከበልኪን ቀጠሜ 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 አሎሽ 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 ኢታታመ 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 ላትዱ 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 ኢታታመ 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 ኢታታመ።
Difa.
ኢየሱስ ከይበላል ማርዶሶ ፖርታ ቻኒያ ከየመገረጎ ከየመገረጎ።